በፕሪሚየር ሊጉ ብቻ ሳይሆን በአውሮፓ ምርጡን ክለብ ጥሩ ብትባሉ ሊቨርፑል ማለታችሁ የማያጠራጥር ነው። የአርኔ ስሎቱ ሊቨርፑል ምርጡ ብቃቱ ላይ ይገኛል። የ14ተኛው ሳምንት የእንግሊዝ ፕሪሚየር ሊግ በሳምንቱ አጋማሽ የሚደረግ ይሆናል። ተጠባቂ ጨዋታዎች አሉ። ከነዛ ውስጥ አንዱ የሆነው ኒውካስትልና ሊቨርፑል የሚያደርጉት ጨዋታ ነው። በሴንት ጄምስ ፓርክ ነው። ምሽት ሮብ 4 ሰዓት ተኩል የሚደረግ ጨዋታ ነው። አጓጊ ሆኖ ይጠበቃል። በተለይ ደግሞ ኒውካስትል ለትልልቅ ቡድኖች የማያርፍ መሆኑን አሳይተዋል። በዚህ ዓመት እንኳን ማንቸስተር ሲቲን እንዲሁም ደግሞ አርሰናልን በሜዳው በዚሁ ሜዳ ላይ ደግሞ ቸልሲን ማሸነፍ ችሏል። ነገር ግን በካራባው ካፕ ነበር ያሸነፈው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። እንደ ኦፕታ መረጃ ከሆነ በጨዋታውን ውጤት ስንት ለስንት ይሆናል በማለት ወይም ደግሞ የጨዋታው ማን ያሸንፋል በማለት ግምቱን አስቀምጧል። ሊቨርፑል 50% የማሸነፍ ንጻሬ ተሰጥቶታል። ኒውካስትል 26፣ ከዛ ውጭ ደግሞ አቻ ደግሞ 23 ፐርሰንቱን ወስዷል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ከዛ ውጭ ደግሞ comment መስጫው ላይ የሚሰማችሁን ጻፉ። የውጤት ግምታችሁን አስቀምጡልን። ስንት ለስንት ይጠናቀቃል ጨዋታው አስቀምጡልን። ውድ አድማጮቻችን፣ ስለ ኒውካስትል ስናወራ እንግዲህ የኤዲ ሃው ቡድን ወጥነት የሚጎድለው ቡድን እንደሆነ ይታወቃል። በሴንት ጄምስ ፓርክ እንግዲህ በአስገራሚ ሁኔታ በዌስትሃም 2-0 ተሸንፏል። በክሪስታል ፓላስ ደግሞ በሳምንቱ መጨረሻ 1 አቻ አጠናቀዋል። በሚገርም ሁኔታ ጨዋታውን እየመሩ ነበር። በመጨረሻ ላይ በጨዋታው መጨረሻ በጭማሪ ደቂቃ ላይ ክሪስታል ፓላስ ሴልኸርስት ፓርክ ላይ አስቆጠረባቸው፣ አቻ ወጡ። በ19 ነጥብ ላይ ይገኛሉ። እንግዲህ በፕሪሚየር ሊጉ 11ኛ ደረጃ ላይ ይገኛሉ። ሊቨርፑል ነው መሪውን እንግዲህ የሚገጥሙት። መሪው ሊቨርፑል ጠንካራ ብቃታቸው ላይ እንደሚገኙ ምንም አጠራጣሪ አይደለም። ምክንያቱም በሳምንቱ መጨረሻ በጣም ጥሩ ጥሩ ውጤቶችን አምጥተዋል። በጣም አስገራሚ በነበረው የሊቨርፑል የሪያል ማድሪድ ጨዋታ በአንፊልድ ሮድ ባደረጓቸው ሁለቱ ጨዋታዎች ሪያል ማድሪድ እና ማንቸስተር ሲቲን ገጥመው ሁለቱንም 2-0 ማሸነፍ ችሏል። አስደሳች ድሎችን እያገኘ ያለው የአርኔ ስሎቱ ሊቨርፑል አሁን ደግሞ ሌላ ፈተና ከፊታቸው አለ። ይህንን ጨዋታ ማሸነፍ በጣም አስፈላጊ ሆኖ ይታያል። በተለይ በሳምንቱ አጋማሽ እና ይሄ Boxing Day ወይም ደግሞ እስከ ጥር እስከሚመጣ ድረስ በተደራራቢ ያሉበትን ጨዋታዎች ማሸነፍ የተሻለ ስኬታማ ሆነው ወደ ቻምፒዮንስ ሊጉ እንዲያተኩሩ ያደርጋቸዋል። በፕሪሚየር ሊጉ በ9 ነጥብ እየመሩ ይገኛሉ። ከተከታያቸው አርሰናል በ9 ነጥብ ርቀው እንግዲህ አስገራሚ ብቃታቸው እያሳዩ ይገኛሉ። በዚህ ቡድን ውስጥ አሁንም ቢሆን መረሳት የሌለበት ሞሐመድ ሳላህ አለ። 11 ጎሎችና 7 አሲስቶች አሉት። በፕሪሚየር ሊጉ ምን አይነት አስደናቂ ብቃት ላይ ነው የሚገኝ የ32 ዓመቱ ተጫዋች። በጣም አስገራሚ የሆነው ግን ሞሐመድ ሳላህን እንግዲህ የአንድ ዓመት ኮንትራት ለማራዘም ሊቨርፑሎች ንግግር ጀምሯል። ነገር ግን ንግግሩ አስቸጋሪ ያደርግባቸዋል። ሞሐመድ ሳላህ 3 ዓመት ኮንትራት ነው የሚፈልገው። አሁንም ድርድሮቹ እንደቀጠሉ ነው የሚገኙት። ሞሐመድ ሳላህ አስገራሚ ብቃቱ ላይ ያለ የሊቨርፑል ተጫዋች ነው። አስደናቂ ብቃቱንም የሚቀጥል ይሆናል። ኒውካስትል ላይ ደግሞ በጣም የሚወደው ክለብ ነው። ስምንት ጎሎችና ስድስት አሲስቶችን አስቆጥሮባቸዋል። አስገራሚ ተጫዋች እንደሆነ እያሳየ ይገኛል። በአጠቃላይ ግን በዚህ ውድድር ዓመት ላይ በምታዩበት ጊዜ ባለፉት ጨዋታዎችም ኒውካስትል በአጠቃላይ በጣም የሚከብደው ቡድን ሊቨርፑል ነው ማለት ይቻላል። ያለፉትን ስድስት ጨዋታዎች ሊቨርፑልን ማሸነፍ አልቻለም። 15 ጨዋታዎችን አድርጎ አራቱን አቻ፣ 11 ደግሞ ተሸንፏል። ኒውካስትል ለመጨረሻ ጊዜ ያሸነፈው ነው ሊቨርፑልም በ2015 ነው። ያኔ ደግሞ የኒውካስትል ተጫዋች የነበረው ጆርጂኒዮ ዋይናልደም ነው። ዋይናልደም የሊቨርፑል legend ኦች ውስጥ አንዱ ነው። እንግዲህ ይህ ተጫዋች ነበር ለኒውካስትል ጎሉን አስቆጥሮ በአጠቃላይ ጨዋታውን 1-0 ማሸነፍ የቻሉት የነበሩት። በሚገርም ጊዜያቶችን ኒውካስትል እና ሊቨርፑል አሳልፈዋል። ጠንካራ ፉክክርን የሚጠበቅበት ነው። ኒውካስትል አሁን በ11ኛ ደረጃ ላይ መገኘትና እንዲሁም የኤዲ ሃው ከዛ ውጭ የሳውዲ ኢንቨስትመንት ግሩፕ ብዙ ነገር እያደረገ ስላለ ውጤቶችን የሚፈልጉ ይሆናል። ኤዲ ሃው ዘንድሮ በጣም ተቸግሯል። እንግዲህ 11ኛ ደረጃ ላይ ይገኛል። ካለፉት ጨዋታዎች ማለት ነው ከ13ቱ ጨዋታዎች አምስቱን አሸንፈው አራቱን አቻ ወጥተው አራቱን ደግሞ ተሸንፈዋል። ይህ እንግዲህ ደካማ ብቃት ነው ለኒውካስትል፣ በተለይ አምና በቻምፒዮንስ ሊጉ ተሳታፊ ለነበረው ኒውካስትል። በኒውካስትል በኩል እንግዲህ ባለፉት ጨዋታዎች ላይ በምታዩበት ሁኔታ ላይ የተጫዋቾቹ ጉዳት በጣም ተቸግረዋል። ጀማል ላሴስ የለም። ከዛ ውጭ ደግሞ ስቨን ቦትማንም የለም በዚህ ቡድን ውስጥ። ካለም ዊልሰንና ትሪፔ ግን የመመለስ እድል አላቸው። በክሪስታል ፓላስ ጨዋታው በ22ኛው ደቂቃ ላይ ተቀይሮ የወጣው አይዛክ አሁንም በዚህ ጨዋታ ላይ የመመለስ እድል ይኖረዋል ተብሎ ይታሰባል። በሊቨርፑል በኩል ጥሩ ዜና አለ። ኬዛ፣ አሊሰን እና ጆታ የመመለስ እድላቸው ሰፊ ነው። ሲሚካስ፣ ኮናቴና እንዲሁም ደግሞ ብራድሊ ያለመመለስ እድላቸው ወይም ከሜዳ የመራቃቸው ጉዳይ ረዘም ላለ ጊዜ እንደሚሆን የሚጠበቅ ነው የሚሆነው። በተለይ የኬዛ፣ አሊሰን እና ጆታ መመለስ ትልቅ ለውጥን ያመጣል። በተለይ በማጥቃቱ በኩል ጆታ የተለየ ተጫዋች ሆኖ ነው የሚታየው። ነገር ግን አሁን ዲያዝም የጆታን ቦታ እየሸፈነ ነው። ሊቨርፑል ላሉባቸው ችግሮች ሁሉ በቂ የሆነ መፍትሄ ያለው ቡድን ነው። ያ ደግሞ አስደሳች ሆኖ ታዩታላችሁ።
በአጠቃላይ ግን እንደ ቡድን ሊቨርፑልም ሆነ ኒውካስትል አንዳንዴ surprise የሚያደርጉበት መንገድ አለ። በተለይ ኒውካስትል በጣም ሯጭ ቡድን ነው፣ tempo ን የሚቆጣጠር ቡድን ነው። ስለዚህ ይህንን ደግሞ ለሊቨርፑል ሯጭ ተጫዋቾችን እና ብዙ ሜዳ የሚያካልሉ ተጫዋቾች ሊኖሩት ይገባል። የኒውካስትል የአማካይ ክፍል በጣም ጠንካራ ነው። ያንን advantage እንዳይወሰድባቸው ማድረግ ከሊቨርፑሎች የሚጠበቅ ነው የሚሆነው። ሊቨርፑል እንግዲህ የመከላከል ክፍሉ 8 ጎሎች ብቻ የተቆጠሩበት ጠንካራ ብቃቱን እያሳየ እንደቀጠለ ነው ያለው። በአጠቃላይ ሊቨርፑል ባለፉት ጨዋታዎች በስድስት ጨዋታዎች በምታዩበት ጊዜ አምስቱን አሸንፎ አንድ አቻ ከአርሰናል ጋር ብቻ ነው የወጣው። ግምት አሰላለፉ ምን ሊሆን ይችላል የሚለው ነው። እንግዲህ ኒክ ፖፕ የኒውካስትል ግብ ጠባቂ ሆኖ ይመራል። ሊቭሬሜንቶ፣ ፋቢያን ሸር እና ዳኒ በርን፣ ከዛ ውጭ ሃል አለ፣ ሉዊስ ሃል። የሊቭሬሜንቶና የሃል ብቃት ግን በጣም አስገራሚ እንደሆነ እንደቀጠለ ነው። ብሩኖ ጎሜሬስ፣ ሎንግስታፍ እና ቶናሊ። ነገር ግን በዚህ አሰላለፍ ውስጥ ጆሊንግተንም ልናይበት የምንችለው እድል ሊኖር ይችላል። ስለዚህ አራቱ የሚጠበቀው ጆ ዊሎክን ተቀያሪ ቦታ ላይ ይኖራል። ሃቪ ባርነስ እንዲሁም ደግሞ በአጥቂ መስመር ላይ ወይ ዊልሰን ወይ አይዛክ የመግባት እድል ይኖራቸዋል። አንቶኒ ጎርደን ደግሞ እንግዲህ የቀድሞው የሊቨርፑል ደጋፊ፣ ከዛ ውጭ ሊቨርፑሎች ለማስፈረም ጥረት ሲያደርጉት የነበረ ነው። አሁን በኒውካስትል ኮንትራቱን አራዝመዋል። የቀድሞ ደግሞ የኤቨርተን ተጫዋች መሆኑን መርሳት የለብንም። እንግዲህ የማጥቃት ክፍሉ ጠንካራ ነው የኒውካስትል። ኒውካስትልን መገመት ስለማይቻል በሊቨርፑሎች ዘንድ ጥንቃቄ በጣም የሚጠይቅ ጨዋታ ነው ብዬ አስባለሁ። ኬለር በግብ ጠባቂነት ሊቨርፑልን ይመራል። አርኖልድ፣ ጎሜዝ እና ቫንዳይክ፣ ከዛ ውጭ ደግሞ ሮበርትሰን የኋላ ክፍል መስመሩን የሚመሩት ይሆናል። የሮበርትሰን ባለፉት ጨዋታዎች ላይ ብዙ እየተወራለት አይደለም። ነገር ግን የሲሚካስ አለመኖርን ተከትሎ በደንብ ቦታውን እየሸፈነ ይገኛል። አሁንም በወጥነት ወደ ብቃቱ እየተመለሰ ይገኛል። በአንድ ሳምንት ልዩነት ሁለት ፔናልቲ ማስገኘቱን ተከትሎ ብዙ ጫናዎች ነበሩበት። ነገር ግን ሮበርትሰን አሁንም በፍጥነት በመከላከል ቅርጹ በኩል በጣም አስገራሚ ሆኖ እየታየ ይገኛል። በተለይ በቻምፒዮንስ ሊጉ ጨዋታ ላይ ምርጥ ነበር። ግራቨንበርግ፣ ማካሊስተር እና ከርቲስ ጆንስ አማካይ በኩል ይመሩታል ተብሎ ይታሰባል። ነገር ግን ትንሽ አስቸጋሪ የሚያደርግበት ይመስለኛል። እኔ በዚህ ጨዋታ ላይ ሶቦዝላይ በጣም የተሻለ ብዙ ቦታዎችን ስለሚያካልል እሱ የተሻለ ተጫዋች ሆኖ ይታየኛል። ከዛ ውጭ ሳላህ፣ ኑኔዝ እና ጋክፖ የሚጠበቅ ነው። በዚህ እንግዲህ እንደ አዲስ ከተፈጠሩት በአርኔ ስሎት አጨዋወት ውስጥ ጋክፖም እና ትሬንት አሌክሳንደር አርኖልድን ማድነቅ ይጠበቅብናል። በጣም ጋክፖ በጣም ተሻሽሎ ይታያል። ለኔዘርላንድ ብሔራዊ ቡድን ራሱ በጣም አስደሳችን ጊዜ የሚያሳልፍ ይመስለኛል። ሌላኛው ኔዘርላንዳዊ ግራቨንበርግ በአማካኝ ክፍል መኖሩን አትርሱ። በአጠቃላይ ግን ይህንን ጨዋታ ሊቨርፑሎች ለማሸነፍ ብዙ እድል ተሰጥቷቸዋል። በአጠቃላይ 50% ነው ሊቨርፑል የተሰጠው እድል፣ አቻ 23%፣ ለኒውካስትል ደግሞ 26% ነው። ይህንን ጨዋታ ሊቨርፑሎች የሚያሸንፉ ከሆኑ አርሰናል ላይ እንዲሁም ማንቸስተር ሲቲ ላይ እየራቁ መሄድ የሚችሉበትን እድል ያገኛሉ። 4:30 የሚደረግ ጨዋታ ነው። ሮብ ምሽት ተጠባቂ ጨዋታ ነው የሚሆነው። ኒውካስትልን ማሸነፍ ከቻሉ በተለይ በቀጣይ ደግሞ መርሲሳይድ ደርቢ ነው ያለባቸው፣ ኤቨርተንን ጉዲሰን ፓርክ ድረስ ሄዶ መግጠም ነው። ስለዚህ ለዛ ጨዋታ ጥሩ መነሳሳት ይሆንላቸዋል። ይህንን ማሸነፍ ግድ ይላቸዋል። እንደኔ እይታ ዋንጫውን ፉክክሩ ላይ ምንም ጥያቄ የሌለው የአርኔ ስሎቱ ሊቨርፑል ጠንካራ ሆኖ ታይታላችሁ። በ18 ጨዋታዎች ውስጥ 16ቱን አሸንፈው አንድ አቻ ወጥተው አንድ ተሸንፈዋል። ምን ያክል ጠንካራ ቡድን እንደነበረ በተሸነፉበት ጨዋታ እንኳን ጠንካራው ቡድን እሱ እንደነበር በኖቲንግሃም ፎረስት ጨዋታ ያሳያል። ማንቸስተር ሲቲ ምን አይነት የበላይነት እንደወሰዱበት በተከታታይ ጨዋታዎችን ማለት ትችላላችሁ። ደካማ በነበሩበት በሳውዛምፕተኑ ጨዋታ እንኳን 3-2 ማሸነፍ ችሏል። ሪያል ማድሪድ ላይ ያሳዩት ብቃት። ስለዚህ በወጥነት የሊቨርፑል ጥንካሬ እየቀጠለ ይገኛል። ይህንን ማስጠበቅ ከዛ ውጭ ደግሞ እስከ ጥርና እስከ የካቲት ድረስ በዋንጫው ግስጋሴያቸው ላይ አስገራሚ ብቃት ላይ የሚገኙ ከሆነ የቻምፒዮንስ ሊጉን ውጤት ደግሞ ማስቀጠል ይጠበቅባቸዋል። በቻምፒዮንስ ሊጉ እንግዲህ 15 ነጥብ ላይ ይገኛሉ። መሪ ሆኖ ነው ያሉት። በቀጣይ ያሉባቸው ጨዋታዎች ያን ያክል አስቸጋሪ አይደሉም። ጅሮናን ነው ከሜዳ ውጭ እንግዲህ በሚቀጥለው ሳምንት አጋማሽ ላይ የሚገጥሙት። ስለዚህ ፒኤስቪን ጅሮናን ነው የሚገጥሙት። ይህንን አጋጣሚ እንደ ሊቨርፑል መጠቀም የሚጠበቅባቸው ይመስለኛል። ሁለቱን ጨዋታዎች የሚያሸንፉ ከሆነ at least almost 18 ነጥብ ላይ የሚደርሱ ከሆነ አሁን አንደኛ ሆኖ እንደሚያጠናቀቁ ያረጋገጡ ይመስላል። ስለዚህ ሊቨርፑል በወጥነት የሚቀጥል ይጠበቅበታል። ከዛ ውጭ በዚህ ጨዋታ ላይ ግን ኳንሳን እድል ቢሰጠው ጥሩ የሚባል ነው። በተለይ ጆ ጎሜዝ እና ቫንዳይክ ጥሩ ጥምረት እንዳላቸው ይታያል። ከኳንሳ የተሻለ ከኳስ ጋር ብዙ ምቾት ስለማይሰማው ከዛ ውጭ ፍጥነቱን ስላልፈለጉት በቀኝ መስመር ተከላካይነት ነው ለምሳሌ በማንቸስተር ሲቲ ላይ ያሰለፉት፣ ተቀይሮ የገባው ማለት ነው። በጣም ጥሩ ብቃቱን አሳይቷል። ነገር ግን ጀራርድ ኳንሳ አሁንም ከአርኔ ስሎትና ጨዋታ መረዳት ላይ ትንሽ እንደተቸገረ ጨዋታዎች ያሳያሉ። የፒሱ ጨዋታውን ለምሳሌ ቋሚ ሆኖ ጀምሮ ኢብራሂም ኮናቴ ቀይሮት ገብቷል። ስለዚህ በአጠቃላይ ግን ያው ምርጡ ብቃት ላይ የሚገኘው ጎሜዝ መኖሩን በጣም ለሊቨርፑል ምን አይነት አስፈላጊ ተጫዋች እንደሆነ ከጊዜ ወደ ጊዜ እያሳየ ይገኛል። በጣም የአማካይ ክፍሉ የሁለቱ የአማካይ ክፍል ፈተና የሚጠበቅ ነው የሚሆነው። በተለይ ጎሜሬስ፣ ብሩኖ ጎሜሬስ፣ ቶናሊ እንዲሁም ደግሞ ጆሊንግተን ሶስቱ ከሊቨርፑል የአማካይ ክፍሎች ጋር ግራቨንበርግ እንዲሁም ደግሞ ማካሊስተር እና ከርቲስ ጆንስን የሚፈትኗቸው ይሆናል። የአማካይ ክፍሉ በጣም ውጥረት የሚኖረው ይሆናል። ምክንያቱም የአማካይ ክፍላቸው ነው። ከዛ ውጭ ኒውካስትል ተከላካዩ ያን ያክል ጠንካራ አይደለም። የአማካኝ ክፍል ማለፍ ከተቻለ ግን በተለይ ጆሊንግተን አንዳንዴ በበርንና በሃል መካከል በመሆን አምስተኛ ተከላካይ ሆኖ ራሱ line የሚሰራ ነው። ስለዚህ ይህ ለሊቨርፑል አስቸጋሪ ያደርግባችኋል። ሙሐመድ ሳላ ግን ይዘው ሊቨርፑሎች ያው አስቸጋሪ አይሆንባችሁም። ሳላ አሁንም ጎሎችን ያስቆጠራል፣ assist ኦችን ያደርጋል። ምርጥ ብቃቱ ላይ የሚገኝ የፕሪሚየር ሊጉ ተጫዋች ነው። 11 ጎሎችን በፕሪሚየር ሊጉ አሉት፣ 7 assist ኦች አሉት፣ 18 የጎል ተሳትፎ ላይ ደርሷል። በስንት ጨዋታ? በ13። ምን አይነት ሙሐመድ ሳላን እያየን እንዳለን የሚያስገርም ብቃቱ ላይ ይገኛል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በአጠቃላይ ስለ ጨዋታው ምን ሀሳብ አላችሁ? Comment መስጫ box ላይ የምጠብቅ ነው የሚሆነው።